አሸባሪው የትህነግ ኃይል ላለፉት 2 ዓመታት በኢትዮጵያ ላይ ጦርነት ከፍቷል። ይህ ጦርነት የኢትዮጵያ ማደግ በማይሹ የውጭ ኃይሎች ጭምር ተደግፎ እየተፈጸመ ስለመሆኑ በተደጋጋሚ ጊዜ ከታዩ ክስተቶች መረዳት ይቻላል። እነዚህ የውጭ ኃይሎች አሸባሪው የህወሓት ኃይል በኢትዮጵያ መጠነ ሰፊ ጦርነት እንዲከፍት ከማበረታታት አልፈው ቀጥተኛ ጫና በኢትዮጵያ ላይ መፍጠራቸውን ቀጥለዋል። ኢትዮጵያን አሁን ላይ የገፋ የመጣውን ይህን ጫና እንደ ከዚህ ቀደም ሁሉ መመከት እንደሚገባቸው ነው የኢትዮጵያ ፕሬስ ድርጅት ከአጋር አካላት ጋር በመሆን በአዲስ አበባ ከሁሉም ክፍለ ከተማዎች ለተውጣጡ ወጣቶች ባዘጋጀው የማነቃቂያ ስልጠና መርሃ ግብር ላይ የታደሙ አካላት የሚገልጹት።
ኢትዮጵያ ላይ ጫና ለሚያሳድሩት ሰዎች የእነሱ ፍርፋሪ ለእኛ ምንም አይሰራልንም። ዛሬ አንድ ከሆንን ግን ነገ ከነገ ወዲያ እነሱ ሊሰጡን ያሰቡትን ፍርፋሪ መመለስ መካት መቻል አለብን።
ጠላት ሲወር፣ ጠላት ህዝብን ሲያጠቃ፣ ጠላት ሲገድል፣ ጠላት ሲያቃጥል፣ ጠላት ሲዘርፍ ምንም አይሉ። ነገር ግን ደግሞ ይህንን ጠላት ሰውን የሚገለውን፣ ሰውን የሚያጠፋውን፣ ንብረት የሚያወድመውን፣ ሀገር እያፈረሰ ያለውን ደግሞ ህዝቦች፣ የሀገር መከላከያ ሰራዊት፣ ኃላፊነት የተሰጠው መንግስት በሚከላከልበት ወቅት ግን ለጠላት በመወገን ድምጻቸውን የሚያሰሙበት ሁኔታ ነው ያለው። ይሄ በተለያየ መልኩ ከታላቁ የህዳሴ ግድብ ሙሌት ጋር ተያይዞ በበርካታ ጩኸቶችን ጮኋል። ነገር ግን ደግሞ ኢትዮጵያ እጅግ በጣም ጠንካራ አንድነት ያለው ህዝብ ያለባት ሀገር፣ ሉዓላዊነቷን አስከብራ የምትኖር፣ ከዚህ በፊትም ሉዓላዊነቷን አስከብራ ያለች፣ ቀጣይም በዚህ መልኩ በደም በላብ ሉዓላዊነቷን አስከብራ የምትቀጥል ሀገር እንደመሆኗ መጠን ይህንን ተቋቁማ ወደፊት እየቀጠለች እየገሰገሰች ያለችበት ሁኔታ ነው ያለው ማለት ነው።
እኛ በዘር በጎጥ የምንከፋፈል ከሆነ ውጭ ያሉትም እኛ ላይ ጫና ከማሳደር ወደኋላ አይሉም። ስለዚህ ሁላችንም ወጣትም ሁላችንም እዚህ ያለ ነው ተረባርበን አንድ ላይ ሆነን ወደፊት መቀጠል እንዳለብን ነው የሚሰማው።
መንግስትና ህዝብ ሰላምን በማስቀደም በተደጋጋሚ ጊዜ አሸባሪ ኃይሎች ወደ ሰላም እንዲመጡ ጠይቀዋል። ሆኖም በአንድ ወገን ብቻ ሰላም አይረጋገጥምና ችግሩ በአሸባሪ ኃይሉ ትህነግ አሻፈረኝ አካሄድ ቀጥሏል። አሁንም ቢሆን ለሰላም ቅድሚያ በመስጠት መንግስት ለውይይት በር ቢከፍትም ከዚህ በተቃራኒ የቆሙ አንዳንድ የምዕራባውያን ሀገራት ቡድኑን መደገፋቸውን ቀጥለዋል። ለዚህ ደግሞ ቅድመ ሁኔታዎችን እስከ ማውጣት የደረሰ ውሳኔ ሲያሳልፉ እየታየ ነው። ይህንን የውጭ ኃይሎች ድርጊት ኢትዮጵያውያን ሊገነዘቡትና በአንድነት ቆመው ሊታገሉት እንደሚገባ ነው አስተያየት ሰጪዎቹ የሚያነሱት።
ወጣቱ ምንድነው አሁንም ቢሆን መረዳት ያለበት ነገር ምንድነው? በሉዓላዊነቱ ምንም አይነት ነገር ወደ ኋላ ሊያስቀረው አይገባም። ጠንክሮ ወደፊት መግፋት መቻል አለበት። የውጭ አካላት ደግሞ በሚሰጡት ነገር ልንገረምም ወይም ልንደነቅም አይገባም። ይህ በፊትም የነበረና ያለፈም ነገር ስለሆነ ያንን ነገር ተቋቁመን ትልቅ ነገር መስራት አለብን።
ኢትዮጵያን የቆየ የአይበገሬነት ወኔን ተላብሰው አሁንም በውስጥ ጉዳይ ላይ በመግባት ጫና ለመፍጠር የሚደረጉ ጥረቶችን መቋቋም ይገባቸዋል ያሉት አስተያየት ሰጪዎቹ ትውልዱ በዚህ ዘመንም የአባቶቹን ታሪክ እንዲደግም ጥሪ አቅርበዋል።
በውስጥ ጉዳያችን ላይ ማንም አካል ጣልቃ መግባት አለበት ብዬ አላምንም። እሱ የእኛ ማንነት ነው። በራሳችን ጉዳይ ላይ ራሳችንን መወሰን ያለብን። ያን ሊያደርጉ የሚፈልጉ አካሎች ደግሞ ማድረግ እንደማይችሉም ማሳየት መቻል አለብን እኛ ራሳችን። ምክንያቱም እነሱ ያን ነገር ካደረጉልን ሁሌም የነሱ ተገዥ ነው የምንሆነው። ያ ማለት indirectly ቅኝ ግዛት ማለት ነው። እሱ ነገር ልክ ስለማይሆን እኛ ደግሞ የአባቶቻችን ልጆች ነን። አባቶቻችን ያን ነገር በታሪክ በእውነት መሬት ላይ አውርደው ስላሳዩን እሱን ነገር እኛም አድርገን ማሳየት እንዳለብን አምናለሁ።
አይደፈሬነት ነው አይደለ እዚህ የደረስነው። ስለዚህ ያንን ነው ማስቀጠል ያለብን። የድሮ አባቶቻችን ለኛ ይህንን ነገር አቆይተውልናል። እኛ ደግሞ ወጣቶች አንድ ላይ በመሆን ከመንግስት ጋር በመደራጀት ያንን ነገር ነው ማስተላለፍ ለሚቀጥለው ትውልድ ያለብን።
ከጎረቤት ተምረናል፣ ከየመን ተምረናል። እኛ ጥሩ ተማሪዎች ነን፣ ተምረናል። ከሊቢያ ጥሩ ተማሪዎች ነን፣ ተምረናል። ቤተ መንግስታቸው ፈርሷል፣ ከተማቸው ወድመዋል። ይሄ ነው የሚፈለገው። ይሄ በኢትዮጵያውያን ዘንድ አይሆንም። አላወቁም ኢትዮጵያውያንን። እኔ እናንተ እየተለያየን፣ ነገር ግን በአገር ጉዳይ ላይ እሱን ወደ ጎን አስቀምጠን በጋራ እንቆማለን። ለዚህ ነው ባለፈው ሳምንት መሬት አንቀጥቅጥ ሰልፉ ዝም ብሎ አይደለም። ይሄንን ገዝተህ ከፍለህ አወጣህ አይሉም እንደ ድሮ የለም እንደዛ። ስለዚህ ያለን ኢትዮጵያውያን በዓለም ዙሪያ ያሉት ይህ ነገር በየቦታው እነ ሮይተርስን በለው እነ ቢቢሲን በላቸው ምዕራባውያን እንዳሉ ተቀጣሪዎችንን በላቸው ሁሉም አንድ ላይ በየጋዜጦቻቸው ሲለፈልፉ ቢውሉ እኛ በጋራ ከቆምን ምንም ንቅንቅ አያደርገንም።